السلام عليكم ورحمة الله وبركاته። ውድ የተከበራችሁ እህቶቼ፣ ወንድሞቼ፣ እናት አባቶቼ እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በሀገር ቤት በውጭ ሀገር ያላችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እዚህ ያደረሰን ጌታ ነገም ከነገ ወዲያም ዛሬም አሁንም ኢንሻአላህ አላህ ያቆየን እላለሁኝ። ሀገራችንን ሰላም ያርግልን። በመጀመሪያ ጦይባ ቲዩብን subscribe ያላደረጋችሁ like፣ subscribe፣ share አድርጉ። አንዳንድ ነገሮችን ላሳያችሁ እፈልጋለሁ ማለት ነው። የምንጠቀምበት ልንኖር እንችላለን፣ የማንጠቀምበት ልንኖር እንችላለን፣ የምንፈልገው ልንኖር እንችላለን፣ የማንፈልግ ልንኖር እንችላለን። ግን የሁሉም ሰው ምኞቱ፣ ፍላጎቱ፣ እቅዱ የተለያየ ነው። ሁሉም አንድ አይነት ነው ማለት አይቻልም። ስለዚህ የኔ ፍላጎት ጋራ የሚመሳሰል ሰው ሊኖር ይችላል። ከዛችኛይቱ ጋራ ደግሞ የሚመሳሰል ሰው ሊኖር ይችላል። ስለዚህ የሁሉም ፍላጎት የተለያየ ነው እና ስለዚህ ዛሬ አንድ ነገር አሳያችኋለሁ ማለት ነው። እኔ ላቀች ብያታለሁኝ፣ ስም አውጥቼላታለሁ ካሁኑ ማለት ነው። ላቀች ብያታለሁኝ። ስለዚህ ላቀች ማናት? ላቀች ምንድናት? ላቀች ማናት? በመጀመሪያ like፣ subscribe፣ share አድርጉ ብያለሁኝ። ላቀችን ማየት የምትፈልጉ like፣ subscribe አድርጉ። በመቀጠል ደግሞ እስኪ እባካችሁን ለሀገራችን ሙስሊሞችም ዱዓ አድርጉ፣ ክርስቲያኖችም ጸሎት አድርጉ። በቲክቶክ መሰዳደብን፣ መወቃቀስን፣ የአንዱን አንዱን ሃይማኖት ማርከስ፣ መነጋገር ይሄ ሁሉ አቁማችሁ እስኪ ወለጋ ላይ ያለውን እልቂት እባካችሁን በዱዓ ሌላ የሚሰማን አተናል። መንግስት እየሰማን አይደለም፣ ማንም እየሰማን አይደለም። ስለዚህ እነሱ የረቻ ላይ ሲጨፍሩ ወለጋ ላይ ደግሞ እየታረዱ ነበረ እና ይሄ ታዲያ አይምሮ አላቸው ወይ ያስብላል። ስለዚህ ወደ ሌላው ከመግባቴ በፊት እስኪ ለወለጋ ዱዓ አድርጉ፣ ዱዓ አድርጉ። እኔ ቀን ላይ ስደውል ስልክ አይሰራም። ወለጋ ተከበዋል፣ ወለጎች የአንቺ ቤተሰቦች ተከበዋል ተባልኩኝ። ግን ምንም ማድረግ አልቻልኩም። አዲስ አበባ ደውዬ ነበረ አላነሳልኝም። ምናልባት እሱ ደውሎ ከጠየቀልኝ ብዬ ሰው ላይ ደውዬ ነበር፣ አልተነሳልኝም ስልኩ። ከዛ ደግሞ ምን አደረኩ? ወሎ ደወልኩ። ወሎ ቤተሰቦች ስላሉን ወሎ ደውዬ ስጠይቀው አባትሽ ደውሎልን ነበረ፣ አዎ አደጋ ላይ ናቸው ነው የተባልኩት። ግን ኢንሻአላህ አላህ ሱብሓነሁ ወተዓላ ጠባቂያቸው እሱ ነው። እዚህ ያደረሳቸው ጌታ አሁንም ነገም እሱ ነው ጠባቂያቸው። አላህ ይጠብቅልኝ ቤተሰቦችን፣ የሁሉም ቤተሰብ አላህ ይጠብቅልን። የሞቱትን አላህ ይረህማቸው። ከትናንት ወዲያ የሞቱት ሬሳቸው ያልተነሱ ብዙ ሰዎች አሉ እና ስለዚህ ዱዓ እናድርግ፣ ዱዓ እንደራረግ። እኔ ማንንም አልወቅስም፣ ማንንም ምንንም አልወቅስም። ካሁን በኋላ ሁሉም በህሊናው ሊያስብበት ይገባል፣ ይሄን ግፍ ማለት ነው። ምክንያቱም ይሄ ግፍ የሚያመጣው ነገር በጣም ከባድ ነው። በመቀጠል ላቀችን አሳያችኋለሁ ዛሬ። ላቀች ማናት? ለማየት አልጓጓችሁም? ላቀች ማናት? እኔ ነኝ ላቀች ብዬ አወጣሁላት። ለማንኛውም ማለት ነው። በዛውም ፈታ በሉ ዘና በሉ ማለት ነው። የላቀች ሁኔታ ላቀች ለምን ትሆነናለች፣ ለምን ታገለግለናለች ያልኩት እሱም የራሴ ፈጠራ ነው። ፈጠራያስ ምንድን ነው? ያው እስካሁን የሰሩባት ልጆች ሊኖሩ ይችላሉ፣ አላውቅም። አለኩል ያህል እኔ ለራሴ በቃ ይቺ ነገር ለኢትዮጵያ ይዘናት ብንሄድ ወይንም እዛ ካለች እዛ ብንገዛት ለዚህ ነገር ታገለግለናለች። ለምን ለእህቶች አላካፍላቸውም? ለምን ለእህቶች ላቀችን አላሳያቸውም ብዬ ነው ብቅ ያልኩት። እሷም ደግሞ በሻንጣ መሄድ ትችላለች፣ በውሃ ትታጠባለች። በቃ ጥሩ ነገር ናት፣ አጭሩን ማለት ነው። አላኩል ያህልን ላቀች እንዴት ወንበር እንዴት ላቀች ትይናለሽ ትሉኝ ይሆናል። አዎ ወንበር ነው ትክክል። ግን ይሄው ሐማም ነው፣ ሽንት ቤት የሽንት ቤት መጠቀሚያ ነው ማለት ነው። በነገራችን ላይ ንጹህ ነው፣ ንጹህ ነው እንዲያትፈሩ ማለት ነው። ስለዚህ እኔ ላቀች ብዬ አውጥቻታለሁ። እሷን ላቀች ብለሽ ለምን አወጣሽ ለምትሉ ደግሞ አሁን ይሄ ብረት ነው፣ ይሄ ብረት ነው፣ ይሄ ብረት ነው። በነገራችን ላይ ያው አዲስ ነው ብያችኋለሁኝ። ወረቀቱ ራሱ አልተቀደደም።
የተገዛበት ወረቀት እንደተለጠፈ ነው። ይህ የተገዛው ሴትዬ ገጠር ወደ ውጭ በራ ስንሄድ እሷ እንደዚህ ጉልበቷ ስለማይታጠፍላት ሽንት ቤት ምናምን ስትጠቀም ሜዳ ላይ ስለማይሆንላት ለእሷ ተብሎ ነው ይሄ የተገዛው። ግን እኔ የሆነ ነገር ተሳለ በአይምሮዬ በቅንጭላቴ መጣልኝ ማለት ነው። እንግዲህ ላ ይሄ እንዴት ይሆናል ልትሉ ትችላላችሁ። ለራሴ ግን ይሆናል ብዬ አስቤ አውርቼ አውጥቼው አውርጄ መጥቻለሁኝ። ላቀች ለእኔ በጣም ጥሩ ነገር ናት። ለኢትዮጵያ ይዣት ብሄድ በጣም ጥሩ ነገር ናት ብዬ አውጥቼ አውርጄ ይዣት ብቅ ብያለሁኝ። እሺ ለምን ታገለግላለች ካል ለእኛ ለሴቶች ለእንትን ለወይባ መሞቂያ፣ ለወይባ ወይባ መጠቀም ለምንፈልግ ሰዎች በጣም እድሜና ጊዜ የማይጥላት ላቀች ይኸው ጦይባ ቤት ተገኝታለች ማለት ነው። እሺ እውነቴን ነው። በጣም ይሄ ነው ትንሽ ይሄ እዚህ ጋር ያስፈራዋል ትንሽ። ይሄ ብረት ነው። ይሄ ብረት ነው። ይሁን ችግር የለውም። እዚህ ጋር ምንም የሚያመጣበት ችግር የለም። እኛ ከዚህ ነው ጥቅማችን። እዚህ ጋር ተቀምጠን ያለውን ነገር ልብስ የሆነ ነገር ለብሰን ያንን ጢስ ለማግኘት ነው አይደለ? እሺ ጉሬ በቀላሉ ትንሽ ጉሬ ከቆፈርን በኋላ ጉሬው ውስጥ ጭሱን እናደርጋለን። ከጉሬው በላይ ይሄን ቁጭ እናደርጋለን። እኛ እዚህ ላይ እንቀመጣለን። ከዛ የምንለብሰውን ነገር እንለብሳለን ማለት ነው። የኔ አባባል እንደዛ ነው። እሺ እና ለዛ ታገለግላች እና ይሄ 100% ብረት ነው ብያቸዋለሁ። ይሄ ብረት ነው። ይሄ ብረት ነው። ጥቁር ሆኖ ነው እንጂ ይሄ ብረት ነው። ምንም እሳት አያስፈራውም ማለት ነው። ስለዚህ መሬቱን ከቆፈርን በኋላ ጭሳችንን ካደረግን በኋላ እኛ ለመቀመጥ ስንዘጋጅ ላቀችን ገተት አድርገን እንደ ልባችን خلاص ቁጭ ብለን ወይባችንን መሞቅ ነው ማለት ነው። خلاص ወገባችን አያመንም። ጭሱን በስርዓት እንጠቀማለን። እኔ ጭሱን የወባ ለመሞቅ በጣም ምኞቱ ስላለኝ ነው። አሁንም እዚህም አላገኝ ብዬ ነው እንጂ ይሄ ስላለ እዚህ ራሱ ማድረግ እችላለሁ ከመዳም ቤት ማለት ነው። ግን አላገኘሁትም። በጣም ፍላጎቱ አለኝ። ስለዚህ ለዛች ይህችን ደግሞ ወደ خلاص አርገን ከሻንጣችን እና ላቀች በጣም የላቀኝ ነገር ናት። እውነት ነው ላቀች፣ እውነትም ላቀች ናት። ስለዚህ ላቀች እንዳታመልጣችሁ። የት ትገኛለህ ካላችሁ ደግሞ በ comment አሳውቁኝ። ጅዳ ያላችሁ የት እንዳለ እነግራችኋለሁ። ከፈለጋችሁ ደግሞ የሚሻወር ምናምን አስባችሁ ለእኔ ትንሽ ታስባችሁልኝ አብሽሩ፣ እኔ ካለሁበት ቦታ አንጥቼ አቀብላችኋለሁ ማለት ነው። በሚሻወር አቀብላችኋለሁ። በላቀች ነጋዴ መሆን እችላለሁ ማለት ነው። እና ብዙ ልጆች ታውቋት ትችላላችሁ። በነገራችን ላይ ብዙ ቦታ አለች ጅዳ ውስጥ፣ አረብ ሀገር ውስጥ ብዙ ነገር ብዙ ቦታ አለች። እኛ ቤት እኛ ጋር ግን እዚህ ቅርብ ቦታ ነው። ጅዳ ያላችሁ ነገሩኝ። ግን በሌላ አካባቢ ያላችሁት ኦሮሞም ሆኖ ጉራጌም፣ ትግሬም፣ ስልጤም፣ አማራም ላቀች እንዳታመልጣችሁ ብዬ እላለሁኝ። ለማንኛውም ማለት ነው በዛውም ፈታ እያል ውስጤ ውስጥ ሀሳብ አለ። ግን ያው እኔ መሳቅ እወዳለሁኝ፣ መጮህ እወዳለሁኝ። እንደዛ ስለሆነ እስቃለሁኝ እንጂ በጣም ወላሂ ሐቂቃ እውነት ረብል ካባ ነው የምላቸው። ሳለቅስ ነበር የዋልኩት፣ ሳለቅስ ነበር ያመሸሁት። ግን በለቅሶ ምንም የሚፈጠር ነገር የለም። በለቅሶ ምንም የሚፈጠር ምንም የሚመጣ ነገር የለም፣ ወደ አላህ ከመጮህ ወደ አላህ ከመናገር ውጭ ማለት ነው። ስለዚህ ዱዓ እናድርግ፣ ዱዓ አድርጉ። አማራ፣ ኦሮሞ፣ ትግሬ ሳትሉ ያኔ ሁላችሁም የኢትዮጵያ ሕዝብ የሆናችሁ በሙሉ እባካችሁ እንደው አድርጉ። ወለጋ ላይ የሚሰራው ግፍ ነገ ጧት ዋጋ ያስከፍላል። አሁን አማራ የሆነው ልጆች ኢንሻአላህ የኛ ወገኖች ዋጋ እየከፈሉ ነው። ነገ ጧት ደግሞ ይሄን ያየ አላህ ዝም ብሎ አያልፍምና ሁሉም ኢትዮጵያዊ ይህን ነገር ዋጋ ይከፍልበታል፣ አይቶ ዝም በማለቱ ማለት ነው። እባካችሁን ዱዓ አድርጉ እላችኋለሁ ውድ ቤተሰቦቼ። ጠይባ ዩቲዩብን like፣ share በማድረግ በመተባበር እንግዲህ ወደፊት ከፍ ያለ ደረጃ አድርሷት እላለሁኝ። እኔም ደግሞ ኢንሻአላህ በአቅሜ ኢንሻአላህ ይሄ ነገር አርጎ ወይንም ደረጃ ላይ ደርሶ በአቅሜ የማደርገውን ነገር ኢንሻአላህ አረጋለሁኝ። እናንተም ደግሞ ተባበሩኝ እላለሁ ውዶቼ። ዝም አትበሉ፣ አትጨክኑ። Comment፣ like፣ share እንደራረግ።
ከኔ በታች ያሉትንም ደግሞ አይዟችሁ አብሽሩ እንበላቸው። መቼም ለእኔ የተቆረሸችውን እርዚቅ ማንም መጥቶ አይጎርሳትም። ስለዚህ የአንዱን እርዚቅ አንዱ አይበላምና እባካችሁን በሰው ርዚቅ አንቃወም፣ አንመቃኘኝ፣ በሰው ሃይማኖት አንግባ፣ በራሳችን ሃይማኖት ብቻ እናውራ፣ እንወያይ፣ የሚገባንን የሚመለከተን ነገር እናውራ፣ የማይመለከተን ውስጥ አንግባ፣ አናውካ፣ አንፈትፍት። አጭሩን ፍትፈት አድርጎ የሚበላው እንጀራ ብቻ እንጂ ወሬ ምንም ትርጉም የለውም። አስሩን ብንፈተፍተው ማለት ነው። ከዛ ከዚህ ብንለው ትርጉም የለውም። ይሄው ዋጋ እየከፈሉበት ነው የአማራ ልጆች ማለት ነው። ስለዚህ እባካችሁን ይሄው በሃይማኖትም ዋጋ እየከፈሉበት ነው። ይሄው በዘርም ዋጋ እየከፈሉበት ነው። ስለዚህ እባካችሁን ዱዓ እናድርግ እላለሁኝ። ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ አላህ ስብሓነሁ ወተዓላ ይውደዳችሁ። አሰብንበት እንድረስ። አላህ ቀጥተኛውን መንገድ ይምራን። አላህ ቤተሰቦቻችንን ሰላም ያርግልን፣ ለሀገራችን ያብቃን። በስደት ያለነው አላህ ለሀገራችን አብቅቶ ከቤተሰቦቻችን ጋር በሰላም የምናወራበት የምንስቅበት ጊዜ ቅርብ ይሁንልን እላለሁ ውዶቼ። በጣም ብዙ ወሬ አስረዘምኩኝ እና ኢንሻአላህ አሰላሙ አለይኩም ረህመቱላሂ ወበረካቱሁ።